ሰላም፣ እንደምን አላችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። እንግዲህ በዛሬው ዕለት ሁለተኛው ትዳራችን ችግር ውስጥ ለሆነ ወይም ችግር ውስጥ እንዳንገባ እንወያይ በሚል ርዕስ የጀመርነውን የስልክ መርሃ ግብር ዛሬም እንቀጥላለን ማለት ነው። እንግዲህ የአዲስ ዓመት እየደረሰ ስለሆነ በዚሁ የአዲስ ዓመት ዋዜማዎች ስለሆኑ ሰሞኑን እንኳን ለአዲስ ዓመት አደረሳችሁ ለማለት ፈልጋለሁ በዚህ አጋጣሚ። እና ባለፈው ሳምንት ያወራነው ምን ነበረ? አንደኛ በትዳር ውስጥ ስንኖር ወደድንም ጠላንም የተለያዩ ፈተናዎችና ተግዳሮቶች እንደሚያጋጥሙን እና የተግዳሮቶች መኖር ሳይሆን ችግሩ ተግዳሮቶቹ በሚመጡ ሰዓት እንዴት ነው መፍትሄ የምንሰጣቸው የሚለው ነገር ላይ ነው በጣም focus ማድረግ ያለብን እንጂ ለምን ፈተና አጋጠመን ማለት የለብንም። ለምን በህይወት ውስጥ ስንኖር ፈተና በግላችንም ይሁን በትዳራችንም ይሁን ያው ፈተና አንዱ የህይወት ጉዞ ስለሆነ ማለት ነው። እና 10 የተለያዩ በትዳር ውስጥ የሚያጋጥሙ ተግዳሮቶችን ባለፈው ሳምንት ዘርዝረን ነበረ። ከነዛ ውስጥ ደግሞ ሁለቱን ባለፈው ሳምንት አይተን ነበረ። እነኛም ሁለቱ አንደኛ ትዳሩ አዲስ መሆኑ፣ ሁለተኛ ደግሞ በልጆች ምክንያት የሚመጡ ፈተናዎችና ተግዳሮቶችን ነበር ያየነው ማለት ነው ባለፈው ሳምንት። ዛሬ ደግሞ ከዛ የቀጠለ ሌላ ሁለት እናያለን ማለት ነው። ዛሬ እንድናይ ያሰብኳቸው በገንዘብ ምክንያት የሚመጡ ተግዳሮቶችን እና በሁለተኛ ደረጃ ደግሞ ታማኝነት ባለመኖሩ ምክንያት የሚመጡ ፈተናዎችን ተግዳሮቶችን እንዴት እንወጣ ነው ማለት ነው። እንግዲህ መጀመሪያ ነገር ገንዘብን ስንመለከት ዋናው ትልቁ ነገር ትዳር ውስጥ በምንገባ ሰዓት ሁል ጊዜም ቢሆን ሁሉ ነገራችን ነው የሚጣመረው፣ በሁሉ ነገር ነው አንድ የምንሆነው እና አንድ ሲደመር አንድ በትዳር ውስጥ አንድ ነው አይደለ መልሱ። ያ ማለት በቃ ሙሉ እነታችን ሁሉ ነገራችን የኛ የሆነን ነገር ሁሉ ይዘን ነው የምንገባው እና የመጨረሻ ገንዘብን ብቻ ሳይሆን የምናካፍለው እንደምታውቁት ሰውነታችንንም ማንነታችንንም ጭምር ነው አይደለ ለባላችን የምንሰጠው። ስለዚህ ልክ እንደዛ ሁሉ ማንኛውም ቁሳቁስ ነገር ማንኛውም ከኛ ውጭ ያለ ነገር ሁሉ አንድ መሆን አለበት እና በጣም ብዙ ጊዜ ገንዘብ ውስጥ የሚታዩ በገንዘብ ምክንያት የሚመጡ የተለያዩ የገንዘብ ችግሮች አሉ በትዳር ውስጥ እና ከነዛ ውስጥ በጣም የተለመዱትን የተወሰኑትን እዘረዝራለሁኝ። እንዳልኩት ግን በጣም ትልቁ ችግር የሚመጣው በጣም ብዙ ሰዎች እነሱ ይጣመራሉ፣ እነሱ ይጋባሉ፣ ከአንቺ ሌላ ሌላ ሰው አልፈልግም ይላል እሱ፣ እሷም ከአንተ ሌላ ሞቼ እገኛለሁ ትላለች። ግን ገንዘብ ጋር ሲመጡ ባንካችንን አንቀይጥም። እኔም የራሴ ባንክ account ለብቻ ይኑረኝ፣ አንተም ለብቻ ይኑርክ። ከዛ ውጪ ደግሞ የገንዘብ ሚስጥር ይጀመራል። ከዛ ውጪ ደግሞ ከቤተሰብ ጋር ለብቻ፣ እሱም ከራሱ ቤተሰቦች ጋር ትቶ የመጣውን ቤተሰቦች ወይም እሷም የራሷን ቤተሰቦች ትታ የመጣችው ማማከር ትጀምራለች እና ገንዘብ ብቻ በጣም በቃ ዋናው ማለት ይቻላል ትዳር ውስጥ ሰዎችን ትዳራቸው እንዳይለመልምና እንዳያምር ገብቶ ትዳርን የሚበጠብጥ አንዱና ዋነኛው ቀንደኛ ጠላታችን ነው ማለት ይቻላል። እና እውነት ለመናገር ለትዳራችንም ተገዥ እንደገና ደግሞ ለገንዘብም ተገዥ ለሁለቱም ጥሩ ተገዥ መሆን አንችልም። አንዱን መምረጥ አለብን እና ትዳራችንን ከመረጥን ሁሉም ነገር ሁለተኛ ነው መሆን ያለ። ችግር ከሚባሉት ውስጥ ሚስጥር መያዝ ገንዘብን በተመለከተ ባል ከሚስት ደብቆ ለዘመዶቹ ገንዘብ መላክ ሊሆን ይችላል፣ ወይ መስጠት፣ ወይም የሆነ ቢዝነስ መጀመር እኔ የለሁበትም እያለ እሷ ሳታቅ፣ ወይም ሚስትም ሊሆን ትችላለች ይሄን ልታደርግ የምትችለው። ሌላው የገንዘብ ችግር ደግሞ ከስራ መውጣት ሊሆን ይችላል። ወይ እሱ ከስራ ይወጣል፣ ወይ እሷ ከስራ ትወጣለች። ስለዚህ በቂ ገንዘብ ቤት ውስጥ አይኖርም። ልክ በቂ ገንዘብ ሲጠፋ እነሱ ተመካክረው በፍቅር እስኪ አሁን የገንዘብ ችግር አለብን፣ በምን መልኩ ይሄን የገንዘብ ችግራችንን እንወጣ ከማለት ይልቅ እርስ በርስ መጨቃጨቅ፣ መጣላት፣ አንተ እንዲህ ባታረግ ኖሮ ይሄ አይሆንም ነበር፣ አንቺ እንዲህ ባታረጊ ኖሮ እየተባሉ ወይም ደግሞ ለምን ነው ገንዘብ በሌለን ሰዓት ወጥተሽ ይሄን ገንዘብ የምታወጪው ምናምን ብቻ እንደዚህ እየተባባሉ ጸቡን እያሰፋውና እየበዛው ይመጣል ማለት ነው። እና የገንዘብ ችግር ሲመጣ ችግሩን እኛ እናምጣው፣ አንዳንዴ በተፈጥሮ የሚምጣ ወይም በድንገት የሚምጣ ወይም ሆን ብለን እናምጣው፣ ዋናው ወደ መፍትሄ መሄዱ ነው የሚያዋጣው ማለት ነው። ሌላው ደግሞ ብዙ ጊዜ ቢዝነስ እጀምራለሁ አንዳቸው ይላሉ፣ ወይ ሚስት ትላለች ወይ ባል ቢዝነስ እንጀምር ይላሉ። ከዛ በኋላ የቢዝነስ ይጀምራል። ሁላችንም እንደምናውቀው ቢዝነስ አንዴ ተጀምሮ በአንድ ጊዜ ስኬታማ አይኮንም።
በጣም የተወሰነ ጊዜ ይወደቃል ወይም ሳይሳካ ይቀራል፣ መክሰር ይመጣል። ተው ስልህ ገብተክ ትላለች ሚስት፣ ወይም እሱ አርፈሽ ቁጭ በይ ስልሽ ያለንን ገንዘብ ወስደሽ እንዲያረግሽ ይላል። እና እነኚህ ሁሉ አላስፈላጊ ነገሮች ናቸው። ለምን? አንደኛ በጣም ብዙ ጊዜ ወድቆ መነሳት አንዱ የስኬት ምልክት ነው። እንደውም ስኬታማ ሰዎችን ካየን ታሪካቸውና ኑሯቸው በጣም ብዙ ጊዜ ደግመው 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 ወድቀዋል። እና ከመውደቅ ብዛት ነው ስኬታማነት ራሱ የሚመጣው። እንደውም ምን ይላሉ ሰዎች? አሁንም ወደቅኩ፣ አሁንም ተበላሸብኝ፣ አሁንም ከሰርኩ፣ ጥሩ ነው። ያ ማለት ወደ ስኬት ቀርቤያለሁ ማለት ነው። እንደውም መክሰርን ወደ ስኬት እንደ መቅረቢያ ምክንያት ሁሉ ነው የሚያዩት። ምክንያቱም የሰው ልጅ በተፈጥሮ ማለት ነው ሁል ጊዜ ከስሮ አይቀርም፣ ሁል ጊዜ ወድቆም አይቀርም። የሆነ ጊዜ ላይ ስኬታማ መሆኑ አይቀርም። ግን ብዙዎቻችን ከስረን የምንቀረው ወይም ሳይሳካልን የምንቀረው የሆነ ደረጃ ድረስ እንሄድና ከዛ ተስፋ እንቆርጣለን። እንደ ተስፋ መቁረጥ ደግሞ የሰውን ልጅ ህይወት የሚያበላሽ፣ በገንዘብም በሉት በምንም የህይወት ዙሪያችን ህይወታችንን በምድር ላይ የሚያበላሽ ነገር የለምና እሱ ነው ማለት ነው። ስለዚህ ምንድን ነው መደረግ ያለበት ነው የገንዘብ ችግር በሚመጣ ሰዓት? እንግዲህ ዋናው ትልቁ መፍትሄ ለጋብቻው ቅድሚያ መስጠት ነው። በቃ ጋብቻው ትዳሩ number one ነው የሚመጣው። ከገንዘብም ይበልጣል፣ ከቤተሰቦቼ ከወለዱኝም ይበልጣል። በቃ ትዳሬ number one ነው፣ ሌላው ነገር ሁሉ ሁለተኛ ነው ብዬ ካሰብኩኝ ባሌን የሚያሳዝነውና የሚያበሳጨውን ነገር አላረግም። እሱን ሳላማክር ብዙ ብር ወጥቼ አላጠፋም። ምክንያቱም ጸብ እንደሚያመጣ ካወቅኩኝ ማድረግ የለብኝም፣ እኔም እሱም ማድረግ የለበትም። እና በአቅም መኖር ሌላው ዋናው ነገር ደግሞ ትልቅ መፍትሄ ነው ብዬ ማስበው ተመካክሮ በጀታችን ይሄ ነው፣ ከዚህ በላይ አናውጣ እየተባሉ እየተመካከሩ መኖር፣ የገንዘብን እቅድ በተመለከተ አብሮ መወያየት እና መጨረሻ ላይ ደግሞ በፍጹም በፍጹም ገንዘብን በተመለከተ ምንም አይነት ሚስጥር አለመያዝ፣ ሁሉንም ነገር ግልጽ ማድረግ እና ተወያይቶ ተመካክሮ እሺ ለእኔ ዘመዶች ይሄን ያህል እንስጥ እንርዳ፣ ወይም እንዲህ አይነት ሰው አለ የምናስተምረው የምንረዳው፣ ይሄን ያህል ብናረግስ ተባብሎ ተመካክሮ አብረው የሰሩት ነገር በረከትንም ያመጣል። ግን እኔ ሰርቄ ወይ ባሌ ሳያውቅ ደብቄ የምሰጠው ነገር እውነት ለመናገር በረከት ራሱ አያመጣልኝም። እውነት ለመናገር ከትዳሬ ወስጄ ለሌላ ሰው የምሰጠው ነገር በረከት እንዲያመጣልኝ አይደል ለቤቴ። ግን ተሰርቆ ተደብቆ ባሌን አሳዝኜ ከሆነ ጥቅም የለውም፣ ጉዳት ነው እንጂ ያለው ማለት ነው። ለተቀባዩም ጥሩ አይደለም፣ ለእኔም ለሰጪዋ ጥሩ አይደለም። እና ሌላ ሰው ማወቅ የለበትም። ባልና ሚስት ግን ተመካክረው አውቀው አምነውበት የሚያደርጉት ነገር ሲሆን ሰላም ይሰጣል። ሌላው የገንዘብን ችግር በተመለከተ መርሳት የማልፈልገው ነገር ሁለት ነገሮች አሉ፣ በጣም common የሆኑ ብዙ ሰው ጋር ማለት ነው። አንደኛው በጣም ሲበዛ ብኩን መሆን የአንዳንድ ሰዎች ትልቁ ችግር ስለሆነ ማለት ነው። በቃ ብኩን፣ ገንዘቡ ኪሳቸው ሳይገባ በአየር ላይ በቃ የሚሄድባቸው ሰዎች አሉ። ሁለተኛው ችግር ደግሞ የዛ ተቃራኒ ነው፣ ስስታም መሆን፣ ለምንም ነገር አለማውጣት። ሁለቱም በጣም ችግር አለ። ሁለቱም ችግር ነው። ሁለቱም ችግር ነው ትዳር ውስጥ። ስለዚህ ይሄ ምንድነው ባህል ነው አይደለ? ወይም ምንድነው ባህል ሳይሆን ልምድ ነው የሚሆነው። ልምድ ማለት ከልጅነት ጀምሮ ምናልባት ይዘን የመጣነው ነገር ሊሆን ይችላል። ወይም በስስት አሳድገውን ወይም በመጨናነቅ አሳድገውን በቃ የለም እኮ ገንዘብ እኮ የለም እንዴት አታባክን ምናምን እየተባልን ካደግን ስስታም ልንሆን እንችላለን። ደግሞ የሚያባክን ሰው ካሳደግን ብኩን ልንሆን እንችላለን። እና ያ ችግር ከሆነ እውነት ለመናገር ነገ ተነስታችሁ ባላችሁን በቃ አንተ ብኩን ነህ፣ ምንም እኛ አያልፍልንም፣ ትዳራችን ሰላማዊ መሆን አይችልም ብላችሁ እንድትረብሹ አይደለም። ግን ብኩን የሆነ ሰው ካላችሁ መመካከር፣ okay እኔ ብኩን ስለሆንኩኝ እንመካከርና አንቺ ጋር ይሁን ባንክ account ኡ መረጃው ምናምን እና እየተመካከርን በተለይ ትልቅ ወጪ የሚወጣ ሲሆን እየተነጋገርን እንስራ ተባብሎ መመካከር ይጀመራል ማለት ነው። እና ማንኛውም የገንዘብ ስህተት እንዳይኖር ማለት ነው። ስህተት ይፈጠራሉ፣ ሊፈጠር ይችላል። Risk ልንወስድ እንችላለን፣ ምንም ማለት አይደለም። እና ቢፈጠርም እንኳን it's okay፣ አሁን ያለፈው አለፈ፣ ከዚህ በኋላ ምን እናድርግ እስኪ ተባብሎ ከተመካከሩ ያ ሰው ብኩንነቱን ካመነበት እና እሺ ችግር የለም እኔ ገንዘብ ላይ ጎበዝ ስላልሆንኩ አንቺ ያዢ ብሎ ይሰጣታል ማለት ነው። እሷ ከሆነች ደግሞ ብኩን እኔ ገንዘብ ላይ ጎበዝ ስላልሆንኩ አንተ ያዝ ብላ ትተውለታለች። አሁን ያ በፍቅር በመመካከር ያደረጉት ነገር ስለሆነ ምንም ችግር የለም። ዋናው ግን ምንድነው አንቺ ብኩን ስለሆንሽ በቃ አንቺ ትንሽ ብር ወርውሬልሻለሁ ከዚህ በኋላ ምንም መስማት አልፈልግም አባክነሽው ነው ምናምን እያለ መጨቃጨቅ የለበትም። Reasonable መሆን አለበት። በተስማሙበት መሰረት ለቤት ወጪ ይሄን ያህል ይበቃል እንደዚህ እንደዚህ ተባብለው ተመካክረው እሷም የገንዘቡ access ይኖራታል። ማለት ገንዘብ ብኩን ስለሆንሽ ተብላ እንደ ልጅ መታየት የለባትም። ሙሉ መብቷ መጠበቅ አለበት ለማለት ፈልጌ ነው። ስስት ያለበትም ሰው ካለ እንደዛው ነው፣ ተመሳሳይ ነው deal የምናደርግበት መንገድ። እኔ በጣም ስስታም ስለሆንኩ ምንም ነገር ማውጣት ስለማልፈልግ እና ችግር ስላለብኝ አንቺ take care አድርጊ ይሄንን ማለት አለበት ባል። ሚስትም ጋር ከሆነ ይሄ ችግር ያለው እሱ ደግሞ እሷን መርዳት አለበት ማለት ነው። እና እንደ ደካማ ጎናቸው ታይቶ መፍትሄ ይኖረዋል ማለት ነው። እና ይህን ስል ግን ሁላችንም perfect እንሁን፣ በሁሉም ነገር ሁሉ የተሟላልን እንሁን ማለታችን ሳይሆን ከነ ደካማ ጎናችን ነው የተጋባነው። Perfect ሆነን አይደለም የተጋባነው። ስለዚህ ያንን ሰው ደካማ ጎን ተቀብለን በመመካከር የሚቻለውን ማስተካከል፣ የማይቻለውን ደግሞ የሚችለው ሰው እንዲሰራ ማድረግ ማለት ነው። ዋናው ነገር ግን ምንድነው? የጭቅጭቅ መንስኤ፣ ቤት ውስጥ ሰላም የሚያሳጣ ነገር፣ ሚስጥር የሚያስጠብቅ ነገር፣ ብኩንነቴን ካወቀች ትፈታኛለች፣ ስለዚህ ደብቄ ወይም ሌላ credit card አውጥቼ ለብቻ spend ላድርግ ምናምን የሚባል ነገር ውስጥ አለመግባት። ምክንያቱም እምነት የጎደለው ትዳር ለመጠገን በጣም ከባድ ነው የሚሆነው እና ሁለተኛው ላይ ስለ እምነት ስናወራ እናየዋለን ማለት ነው። እንግዲህ ይሄን ይመስላል ገንዘብን በተመለከተ። ግን መጀመሪያ ላይ አንድ ማስገንዘብ የምፈልገው ነገር ሁሌም ትዳርን ስናስብ ማለት ነው በአንድ ቀን ተመስርቶ በአንድ ቀን አምሮ በአንድ ቀን amazing የሚሆን ነገር አይደለም። ልክ አንድ አትክልት በመኮትኮት ብዛት አብቦ አምሮ ፍሬ እንደሚያፈራ ሁሉ ትዳርም እንደዛው ነው። ልክ በየጊዜው በየቀኑ የታማኝነትን ስራ ስንሰራ፣ ለዛ ሰው ፍቅር ስንሰጥ፣ ጥሩ ሰዎች እየሆንን ስንመጣ፣ እየተሻሻልን ስንመጣ ስንመጣ ትዳራችን እያበበ እያማረ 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 ስር እየሰደደ ጠንካራ እየሆነ ይመጣል ማለት ነው። እሺ፣ ገንዘብን በተመለከተ በዚሁ ላብቃ። ጥያቄ ካለ በኋላ ላይ ውይይት እናደርጋለን። በሁለተኛ ደረጃ ታማኝነትን ነው ዛሬ ላወራ የምፈልገው ማለት ነው። ታማኝነት እንግዲህ ታማኝነት ስንል of course ሁላችን አይምሮ ጋር የሚመጣው የመጀመሪያው አንድ ወንድ ወደ ሌላ ሴት ጋር ይሄዳል ወይ አንዲት ሴት ወደ ሌላ ወንድ ጋር ትሄዳለች ወይ ነው። መሄድ ብቻ ሳይሆን ማሰብ ራሱ፣ መመኘት ራሱ፣ ባሌ እንደዚህ እኮ ብትሆንልኝ የበለጠ ደስ ይለኝ ነበር ብሎ እሱን ከሌላ ሰው ጋር ማወዳደር ራሱ እውነት ለመናገር የትዳርን ታማኝነት ማጉደል ነው። እና ከዛ በተጨማሪ ታማኝነትን የሚያጎድሉ ብዙ ነገሮች አሉ። አሁን ይሄ ወደ ሌላ ሴት መሄድ ወይም ወደ ሌላ ወንድ መሄድ የታወቀ ነው፣ obvious ነው፣ እናንተም ታውቁታላችሁ። ያም በጣም ትዳር እንደሚያፈርስና በጣም ችግር እንዳለው። ከዛ ውጭ ያሉትን ነው ግን በብዛት ላይ የምፈልገው ዛሬ። አሁን ለምሳሌ ታማኝ አለመሆን ስንል ቃልን አለመጠበቅ። አሁን ባል ከቤት ተነስቶ ሲሄድ የሆነ ቦታ ሊሄድ ነው እና በዚህ ሰዓት በዚህ ሰዓት ተመልሼ እመጣለሁ ካለ ግን ሳይመጣ ቢቀር ወይም ደግሞ በሆነ ምክንያት ቢቆይ 1 ሰዓት 2 ሰዓት ካለው ማለት ነው፣ መቆየት ብቻ ሳይሆን ደግሞ በማግስቱም ቢደግመው፣ በሳምንቱም ቢደግመው፣ በ15 ቀንም ቢደግመው ሚስት በጣም መናደዱ አይቀርም። በቃ አታምነው። የሆነ ቦታ ደርሼ መጣሁ ሲል ለምን ያህል ጊዜ ነው የምትሄደው? ለ2 ሰዓት። አይ 2 ሰዓት ውስጥ ትመጣለህ እና ከዛ አይመጣም እና በዛ ምክንያት ያ መተማመናቸው ይጠፋል። ግን ምንድነው ያ ስለሆነ ባላችሁን ፍቱት ማለት አይደለም። እንደዛ አይነት ሰው ካጋጠማችሁ ምንድነው ሄዶ እንደማይመጣ ስለምታውቁ ምናልባት ምንድነው ማድረግ ያለባችሁ? Reminder ማድረግ። ለምሳሌ እሺ አንተ ከሄድክ ወይ እዛ ስትጫወት ስትስቅ ምን ስትል ልትረሳው ትችላለህ ሁሉን ነገር እና ፕሮግራም ስላለን በሰዓት እንድትመጣ ስለምፈልግ ብደውልልህስ በዚህ ሰዓት ላይ ልክ ውጣ ስልክ በዛ ሰዓት ምልክትህ ነው ተሰናብተህ ውጣ ትለዋለች ማለት ነው። ወይም text ላድርግልህ እና እንደዛ በመመካከር ደካማ ጎኑ ከሆነ እንዲሰራበት ነው እንጂ የሚያስፈልገው እንዴ በቃ አንተ ከሄድክ አትመጣም ተብሎ ኃይለኛ ጸብ ተኳርፎ አገር ተቃጥሎ ምናምን ትዳሩ እንዳይበጠበጥ ለማለት ፈልጌ ነው። ምክንያቱም እንዳልነው የምንኖረው ከማናውቀው ሰው ጋር፣ አብረን ካላደግነው ሰው ጋር፣ በባህል፣ በ culture፣ በብዙ ነገር ላንመሳሰል ሁሉ እንችላለን። ግን ትዳር ብለን መስርተን መኖር ከጀመርን በኋላ ግን የዛን ደካማ ባህሪ የዛን ሰው ተቀብለን ልክ እሱም የኔን ደካማ ባህሪ maybe ተመሳሳይ ላይሆን ይችላል፣ ሌላ ሊሆን ይችላል። የኔ ደካማ ባህሪ ያን ተቀብሎ እንደሚኖር ሁሉ እኔም የሱን ደግሞ ተቀብዬ እኖራለሁኝ ማለት ነው። እና ታማኝነት ስንል እንግዲህ ብዙ ነገር መነሳት ያልኮተኮትነው ትዳር፣ ታማኝነት ያላሳየንበት ትዳር በኋላ እንዳልኩት ቅድም ላይ ስር ሰዶ ሊጠነክር አይችልም። እና ልክ ልጆቻችን አድገው ከቤት መውጣት ሲጀምሩ ምናምን የማንተዋወቅ ባልና ሚስቱ ልንሆን እንችላለን። እና በኋላ ላይ የዛ አይነትን ትልቁን ችግር የሚያመጣው እኔ እኮ ዝም ብዬ ነው ከአንተ ጋር የኖርኩት ልጆች እስኪያድጉ ድረስ ነው ምናምን ብላ እንዳትል እሷ፣ ወይም እሱ ደግሞ እኔ ከዚህ በኋላ ልጆች ያድገዋል አንቺን አልፈልግሽም ብሎ እንዳይሄድ እዚህ ጋር የሚሰሩ ትንንሽ ነገሮች ናቸው በጣም እንዴት ነው ትዳሩን እያጠነከሩት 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 የሚሄዱት።
እና ሰው ደግሞ በጊዜ ብዛትና አብሮ ብዙ ከመቆየትና ከመኖር ሰውየው ምንድን ነው፣ አሁን ለምሳሌ ትዳር ውስጥ ራሱን ፈቃደኛ ከሆነ፣ ማለት እኛ ሰውን አንቀይረውም። ማለት ወደ ትዳር ያልገባችሁ ሰዎች ካላችሁ እቀይረዋለሁ ብላችሁ እንዳትገቡ ብዬ ነው። እኛ ሰውን አንቀይርም፣ ግን ራሱ ከመኖር፣ ከመነጋገር፣ ከመረዳዳት፣ ከመዋደድ፣ ይህን ነገር ሚስቴ በጣም ስለምጠላው ላቁም ከማለት ምናምን ያ ሰው ቀስ እያለ በራሱ ነገሮችን ሊቀይርና ሊያስተካክል ይችላል። ግን በራሱ ነው፣ እንዳትረሱት። እኛ ስላልነው ወይ ስለጨቀጨቅነው አይደለም። ራሱ እዛ ደረጃ ይደርሳል እና እዛ ደረጃ እስኪደርስ ድረስ እኛ ከጎኑ ሆነን support ማድረግ አለብን ማለት ነው። በትዕግስት የዛን ሰው ደካማ ባህሪ ማወቅ መቻል አለብን። አሁን ለምሳሌ ቤት ውስጥ ስራ እርዳኝ ብዬው ባሌን እቃ ቢያጥብልኝ፣ ከዛ አጥቦ አጥቦ ግን ትልልቅ እቃ ሲቀር ቢተው፣ ከዛ መነጫነጭ የለብኝም። የተወሰነ ስላጠበልኝ ማመስገን አለብኝ። ከዛ በኋላ ደግሞ በሌላ ነገር እንዲረዳኝ ደግሞ መጠየቅ እችላለሁ። እዛ kitchen አካባቢ የቀረውን ነገር ደግሞ maybe ማደራረቅ ከሆነ፣ ትልልቆቹን እቃ ማጠብ ከሆነ ደግሞ እኔ መጨረስ አለብኝ። እና እንደዚህ በቃ ስንተጋገዝ እና ፍቅር ስንሰጣጥ የሆነ ትዳራችን እየጠነከረ፣ እየተዋደድን፣ እየተከባበርን እንሄዳለን። እና በቃ ባሎቻችን የሚያደርጉትን ትንሿንም ነገር ደግሞ appreciate ማድረግ አለብን። በቃ የሆነ ደስ እንዲለው ያ ሰው ማለት ነው። አሁን ቀላል ምሳሌ ብሰጣችሁ ባሌ ሁሌ የሚያደርገኝን ነገር ልንገራችሁ። የኔን መኪና ከወሰደ፣ የኔን የራሱንም ሊሆን ይችላል፣ ብቻ ጋዝ መሙላት አይወድም። ልክ አልቆ ምናምን ሊቆም ሲል ነው ጋዝ የሚሞላ። እና የኔን መኪና ከወሰደ እንደዛ ነው የሚያደርገው። እኔ ደግሞ መኪና ልክ ሩብ ማን ነው ሩብ ስትጎል፣ ማለት 75% ሙሉ ሆኖ 25% ሲጎል ነው ጋዝ የምቀዳ። ሁሌም ትንሽ መጉደል ሲጀምር እሄዳለሁ። ሁሌም ሙሉ ነው መንቀሳቀስ የምወደው። ግማሽ እንኳን ሲደርስ ሰላም ይነሳኛል። እና ያ የኔ መንገድ ነው፣ I guess እኔ የምወደው ነገር ማለት ነው። እና መኪናዬን ይወስዳል። ከዛ የትም ደርሶ ምናምን ምናምን ልክ ሲመጣ አንድ ጊዜም አብርቶ ሁሉ አገኘሁት መኪናዬን እና ብድ ነው ያልኩበት። እንዴት መኪና እያበራ፣ ሴት ልጅ እኮ ነኝ፣ ይዤ ወጥቼ እኔ መንገድ ላይ ብቆምስ ሚስት አይደለ አትወደኝም እንዴ? እየበራ መኪና እንዴት ነው እያሳየ መብላ፣ አይ የሆነ ስለመሸ ቸኩዬ ምናምን በቃ ቀዳልሻለሁ ምናምን አለኝ ማለት ነው። ከዛ በኋላ ቀስ በኋላ ምንድነው መጮህ አቆምኩ ማለት ያው እንደዛ ሲሆን እና ተናደድኩኝና በቃ መኪናዬን ከወሰድክ ጋዝ መሙላት አለብህ፣ መኪናዬን ማጠብ ማጽዳት አለብህ፣ take care ማድረግ አለብህ ምናምን እያልኩ ብቻ ህግ አበዛበታለሁ ማለት ነው። ከዛ በኋላ ላይ ምን ጀመረ፣ በሌላ ጊዜ በሰላሙ ጊዜ እኔ አሁን ደስ የሚለኝ ምን እንደሆነ ታውቃለህ? ከአንተ በቃ መኪናዬን ጋዝ ብትሞላ፣ እኔ እኮ ጋዝ መሙላት አልወድም፣ በቃ ግዴታ ስለሆነብኝ ነው እየሄድኩ እየተመላለስኩ የምሞላው እና ሁሌ በቃ ስትመጣ አስበህ ሙላልኝ፣ ቢኖርም ባይኖርም ዝም ብለህ በቃ መኪናዬን አወጣህ ማለት ጋዝ መሙላት አለብኝ ማለት ነው ብለህ እንደ ህግ ያዘው አልኩት ማለት ነው አንድ ቀን። ከዛ የሚገርመው ነገር የሆነ ጊዜ ላይ ሲወስድ ትንሽ ነበረ፣ ጋዝ አልነበረው። ልክ መኪና ስገባ ሙሉ ሆኖ አገኘው ጠዋት ላይ ማለት ነው። እና ደስ አለኝ። ወዲያውኑ ደውዬ አመሰገንኩት። አንድ ቀንም ደግሞ እንደዚሁ ሞልቶ አገኘሁት። ደግሞ notice አረጋለሁ በጣም attention ስለምሰጥ ማለት ነው። ከዛ አጠገቤ ልጄ ስለነበረች በእናትሽ text አድርጊልኝና አመስግኝልኝ ጋዙን ስለሞላ። እና ባደረገ ቁጥር አሁን ማለት ነው ጋዝ በሞላ ቁጥር ይሞላል። መኪናዬን ወሰደ ማለት ሞልቶ ነው የሚያመጣው። በሞላ ቁጥር ግን ምስጋና ያገኛል። እንትን አልለውም ማለት በቃ አሁን ለምዷል፣ it's okay ብዬ አልተውም። በሞላ ቁጥር by the way መኪናዬን ጋዙን ስለሞላ በጣም ነው የማመሰግነው እያልኩ በቃ በተሞላ ቁጥር ነው የማመሰግነው ማለት ነው። እና አሁን እሱ ምን ሆነ፣ ያ ምስጋና ይመስለኛል ያበረታታዋል። ልክ መኪናዬን ሲወስድ የችን ምስጋና ለማግኘት መሙላት እንዳለበት ነው የሚያስበው። እና ብዙ irritate የሚያደርጉ ነገሮች ሊያጋጥሙን ይችላሉ። በቃ ብልህ መሆን አለብን ማለት ነው። ብልህ መሆን አለብን፣ ዘዴኞች መሆን አለብን በተቻለ መጠን ሁላችንም። ከሁሉም በላይ ግን ማሰብ ያለብን ይህን ትዳር የያዝነው ለዘላለም ነው እና እስከ መጨረሻው እስከ ህይወት ፍጻሜ ድረስ ከዚህ ሰው ጋር ነኝ። ስለዚህ በምን መልኩ ብልህ ሆኜ የእሱን ፍቅር እያገኘው ልኑር ብለን ፍቅር ሰጪዎች ከሆን፣ እኛ በጣም ተንከባካቢዎች ከሆን፣ እኛ ትንሽ ነገር ሲያገኝ ሲያደርግ ሲሰራ አመስጋኞች ከሆን የዛን ሰው ታማኝነት እናገኘዋለን። ከዛ ውጭ ደግሞ ያን ሰው ደካማ ጎኑ እንደሆነ ካወቅን አለመጨቃጨቅ፣ በቃ ደካማ ጎኑ ነው ተቀብየዋለሁ። ይሄ ደካማ ጎኑ ቢሆን ይሄ ጎኑ ደግሞ እኮ በጣም amazing ሰው ነው ብዬ ባለው በጥሩ ጎኑ ደግሞ ላመሰግነው፣ ደስ ሊለኝ፣ ፍቅር ልሰጠው ይገባኛል ማለት ነው። እና የሚመሰገን ሰው የፈለገ ቢሆን ነጭናጫ አይሆንም። እውነት ለመናገር ሰው እያመሰገናችሁት እንዴት ይነጫነጫል? በቃ ደስ እያላችሁ ትታችሁት እኮ ነው። አሁን negative ን ነገር ምናምን ትታችሁት ልክ ከውጭ ሲመጣ ሚስቶች ባላችሁ በፈገግታ በደስታ ምናምን ብትቀበሉ በጣም ጥሩ ነው የሚሆነው። በዚሁ አጋጣሚ አንድ ነገር ልነግራችሁ የምፈልገው ነገር አንዲት እማቃት እህት የምታደርገውን ነገር ልንገራችሁ እና አዲስ አበባ ነው እና የሆነ ጊዜ ላይ ነበርኩ እኔ እዛ አጠገቧ ማለት ነው። እና ልክ የሆነ መሸትሸት ሲል ምናምን ሲኒው ይደረደራል፣ ቤቱ ይጸዳል፣ እጣን ይጨሳል ምናምን፣ ልክ የሆነ ትልቅ እንግዳ የምትቀበል ይመስል ሽር ጉድ ታበዛለች ማለት ነው። እንዲያዘጋጁት ምናምን፣ ከዛ እራቱ ይቀርባል ምናምን፣ ምንድን ስላት ባሌ ሊመጣ ነው ትለኛለች። እና ታዲያ እንግዲህ ስንት ዓመት ባሏን አስቡት። እና እሷ ራሱ ትሰማመራለች፣ የሆነ ልብሷ ሁሉ በስርዓት ምናምን፣ ማለት በፊትም ነገሩ ጸዳ ብላ የምትቀመጠው ግን እሱ ሊመጣ አካባቢ more ጥንቃቄ ታደርጋለች። እና ምን ሆነሽ ነው ታዲያ ሁሉ መከራሽን የምታየው? ትላንት እዚህ ነበር አይደል እንዴ ስላት፣ እንዲህ ለምን እንዲህ ባሌ ከውጭ ሲመጣ ደስ ይበለው፣ በቃ ፈገግ እያለ ደክሞት መከራውን አይቶ እኮ ነው የሚመጣው። እና ሲመጣ በቃ ደስ ይበለው፣ እንደገባሽ የእግር ውሃ ይምጣል፣ እሺ ምን ይደረግል፣ በቃ እንክብካቤዋ ልነግራችሁ አልችልም። እሱ ራሱ ልመጣ አንድ ሰዓት ቀርቶኛል፣ ግማሽ ሰዓት ቀርቶኛል ምናምን ብሎ ያሳውቃል። በቃ ይደዋወላሉ፣ ሰዓቱን ታውቃለች እና calculate አድርጋ ነው የምትዘጋጀው። እና ልክ ቤት ሲገባ ዕጣኑ ጨሷል፣ ቡናው ምናምን ተደርድሯል፣ ምግቡ ቀርቧል፣ በቃ ቤቱ ተቀውጧል ነው የምላችሁ። ልክ አመት በዓል ነው የሚመስለው። እና እኔ ራሴ ደስ ይለኛል እዛ መገኘት በዛ ሰዓት። እና ያላቸውን ፍቅር ደግሞ በቃላት ልነግራችሁ አልችልም። እሱ ስራ ቦታ ሄዶ ቀንም ይሁን ምንም የሆነ ደህና ነገር ወይ የሆነ ደህና ቦታ ሄዶ የሚበላ ከሆነ ምሳ ወይም ሰው የሚጋብዘው ከሆነ በቃ ደህና ነገር፣ ነገሩ ራሱ በጣም መጋበዝ ይወዳል ሰው። እና የሆነ በቃ ደስ የሚል ነገር የሚያገኝ ከሆነ ይደውልና የት ነሽ ይላታል። ውጭ ከሆነች ምናምን ቅርብም ትሁን ምንም ትሁን ብቻ ሄዶ pick ያረጋትና ይዟት ይሄድና ሚስትን ትጎትታለህ አይደል በምሳ ሰዓት ይሉታል ጓደኞቹ ማለት ነው። ምንም አይገባቸውም። ለምን ሄደህ ጠርተህ ምሳ እንደምታበላት ይሉታል ማለት ነው። እና ያ ግን ፍቅራቸው ነው። ለምንድን ነው እሱ ያን የሚያደርገው? እሷም ደግሞ ቤት እንደዛ አይነት ፍቅር ስለምትሰጠው በቃ አይጠጋገቡም። እና የሆነ ጥሩ ነገር ሲያገኝ ቶሎ ብሎ ለእሷ ነው የሚነግራት። ያላቸው ፍቅር amazing ነው። ባሏ በቃ number one ነው። እና እሱም ደግሞ ለእሷ እንደዛው ነው። በቃ she's my number one ነው የሚለው፣ ማንም አይተካትም፣ ጓደኛዬም ሁሌም ነገሬ ናት ነው የሚለው። እና ትክክለኛ ትዳር እንደዛ ነው መሆን ያለበት። ግን እርግጠኛ ነኝ አሁን እነኛ ሁለት ሰዎች የዛ አይነት ትብብርና ፍቅር እርስ በራሳቸው ባያሳዩ ኖሮ ሲመጣ ግዴለሽ ብትሆን፣ ምግብ ባትሰጠው፣ ብትጮህበት፣ ብትጨቃጨቀው፣ እንደዛ ደክሞት መጥቶ ፍቅር ሊሰጣት አይችልም። ከየት አምጥቶ ይሰጣታል? ደክሞታል already እኮ አይደል? ስለዚህ መነጫነጭ ይጀምራል። ከዛ እሷ ትነጫነጫለች፣ ከዛ በማግስቱ ይደገማል። እና አስቡት እንዴት እንደዛ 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 እያለ ወደ negative ነገር እንደሚሄድ ማለት ነው። እና ትንሾቹ የምናረጋቸው ቤት ውስጥ ቀላል የሚመስሉን እንክብካቤና ፍቅሮች በጣም ለትዳራችን ስር ሰደው መስመር ይዘው በጣም የሚያምሩና ልዩ ነገሮች ናቸው የሚሆኑት ለማለት ነው። በዚሁ ይብቃኝ።